ኢትዮጵያ የምታካሂደውን ሀገራዊ ምክክር ለመምራት የእጩዎች ጥቆማ ለ2 ሳምንታት ሲካሄድ ቆይቶ በተለያዩ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ከተለያዩ ዜጎች በተነሳው ጥያቄ መሰረት የጥቆማ ጊዜው እንዲራዘም ተደርጓል። የተለያዩ የማህበራዊ ድህረ ገጾችንና ሌሎች አማራጮችን በመጠቀም ለሁሉም ተደራሽ ለማድረግ ሲሰራ መቆየቱን የገለጹት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ ሁሉንም የህብረተሰብ ክፍሎች ሊወክሉ የሚችሉና ከየትኛውም የፖለቲካ ፓርቲ ነጻ የሆኑ እጩዎችን የመለየት ስራ ተሰርቷል ብለዋል።
አንደኛ፣ ዜግነቱ ኢትዮጵያዊ የሆነ፣ ሁለተኛ፣ ሁሉንም ሃይማኖቶች፣ የተለያዩ ብሔሮችን፣ ብሔረሰቦችና ህዝቦችን በእኩል ዓይን የሚያይ፣ ሶስተኛ፣ የማንኛውም የፖለቲካ ፓርቲ አባል ያልሆነ፣ አራተኛ፣ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ አምስተኛ፣ መልካም ስነ ምግባርና ስብዕና ያለው፣ ስድስተኛ፣ በህዝብ ዘንድ አመኔታ ያለው፣ ሰባተኛ፣ በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት፣ ስምንተኛ፣ የኮሚሽኑን ስራ በአግባቡ ለመስራት የሚያስችል የተሟላ ብቃት ያለው፣ ዘጠነኛ፣ ሙሉ ጊዜውን ለኮሚሽኑ ስራ ለማዋል ፈቃደኛ የሆነ የሚሉ እነዚህ መስፈርቶች መሰረት በማድረግ እና የቀረቡትን መረጃዎች በተነጻጻሪ በማወዳደር በሶስት ምድብ የተከፈለ ልየታ ተከናውኗል።
ምክር ቤቱ ማህበረሰቡ ለሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን እንዲጠቁም በማድረግ 632 እጩ ኮሚሽነሮች መጠቆማቸውን ይፋ አድርጓል። ከእነዚህም ውስጥ 42ቱን በመለየት ህብረተሰቡ አስተያየት እንዲሰጥባቸው ዝርዝራቸውን ይፋ ማድረጉ ይታወሳል። ምክር ቤቱ ከማህበረሰቡ የተገኘውን ግብዓት በመጠቀምና ያላቸውን ልምድና ተሞክሮ መነሻ በማድረግ 11 እጩ ኮሚሽነሮችን ለህዝብ ተወካዮች ምክር ቤት አቅርበዋል። በእጩነት የቀረቡት እጩ ኮሚሽነሮችም ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር ተገኘ ወርቅ ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረመድን፣ ዶክተር ዩናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙሉጌታ አጎና ዶክተር አምባዬ ኦጋቶ ናቸው።
42ቱም እጩዎች ከተለዩ በኋላ ከሲቪል ማህበራት፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከሀገር ሽማግሌዎች የተውጣጡ ተወካዮች በእጩዎቹ ላይ የተለያዩ አስተያየቶች እንዲሰጡ ተደርጓል።
የህዝብ ተወካዮች ምክር ቤት አባላት በቀረቡት እጩ ኮሚሽነሮች ላይ አስተያየት ሰጥተውባቸዋል።
Open interval የአመራረጥ ዘይቤ ደስ ይላል። ለህዝቡ ወደ 632 ጠቋሚ ተገኝቶ ይህ ደግሞ free ሆኖ ማንኛውም ባለበት ካለበት ቦታ በኢሜይል፣ በፌስቡክ ራሱ የፈቀደውን በእንደዛ አይነት መመስረቱ ተአማኝነት፣ ጥልቅ ተአማኝነት ይኖራል individual ሀሳብ ለመስጠት። ይህም በጣም ደስ ብሎኛል።
ከ632 ወደ 11 ማምጣት ቀላል አይደለም። ደግሞ ለእኛ በግልጽ ተቀምጧል ሂደቱ። ስለዚህ አሁን የቀረቡ እጩዎች ላይ በጥሩ አመራረጥ ተመርጠዋልና ብናጸድቅ የሚል አስተያየት ነው ያለኝ። አመሰግናለሁ።
ከ600 ሰዎች ወደ 42፣ ከ42 ሰዎች ወደ 11 ሰው መመልመል በጣም አዳጋች ተግባር እንደሆነ ተረድቼ፣ አጠቃላይ ከቀረቡት profile ኦች ስታይ 11ዱም እጅግ በጣም ጥሩ የሆነ profession፣ ጥሩ የሆነ የስራ ልምድ ያላቸው መሆናቸውን በጣም ተረድቻለሁኝ። ከዚህ በላይ መመልመልም በጣም አዳጋች ስለሆነ ሂደቱንም ጭምር ኮሚቴዎቹንም ጭምር ማመስገን እፈልጋለሁ።
የህዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ በአምስት ተአቅቦ በአብላጫ ድምፅ የቀረቡለትን እጩ ኮሚሽነሮች ሹመት አጽድቋል።